ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ። አንወርድም፣ አንፈልግም።
ታዲያስ አዲስ።
የምታደምጡት ታዲያስ አዲስን ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እንዲህ አርብ እኮ ነው። በያላችሁበት ጥሩ ጊዜ እንመኛለን። የዕለት አጀንዳችንን አታሳጣን ባልነው መሰረት አሁንም በ097 1056 88 የብዙዎች አስተያየት ስለሆነ ነው። በተለይ ቲክቶከሩ እንግዲህ በቀጥታ ባስተላለፈው ቪዲዮ ዙሪያ የተለያየ አስተያየቶች እየደረሱን ነው። እንግዲህ በሙያው ላይ ያሉ አቪዬሽን ላይ የሚሰሩት ምን እያሉ ነው የሚለውን ጎን ለጎን ብናስኬድ ጉዳዩን ሰምተሽዋል አንቺ?
አዎ፣ ትንሽ ፈገግ ያስብላል።
እኔም አሁን ያየሁት በነገራችን ላይ እና ትንሽ ለአድማጮች ስዕል ለመስጠት ያህል እንግዲህ የሀገር ውስጥ በረራ ነው። መንገደኞች plane ውስጥ ናቸው ያሉት። እንግዲህ ከአየር ንብረት ጋር በተገናኘ ይመስላል delay ያሉ አድርጓል እና ትንሽ ጭቅጭቅ ይነሳል።
Delay አድርጎ ነው።
ከዛ በኋላ እንግዲህ በቀጥታ በሚተላለፈው ቪዲዮ ህዝብ እያየኝ ነውና እስኪ ፍረዱኝ በሚል ነው ቲክቶከሩ እንዲህ ያለ። እስኪ መጀመሪያ እንስማው እስኪ።
አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ትንሽ አስቸጋሪ ነው።
አስቸጋሪ ሳይሆን
ያው ሁለት plane መጀመሪያ ይሄዳል ብለህ
አዝናኝ ነው።
ይሄዳል ብላ አይደል ጫንከን
ንግግሩ የ plane አይመስልም።
ከመገናኛ ሜክሲኮ ተራ ላይ።
የሆነ ታክሲ።
ትንሽ አስቸጋሪ
አዎ፣
እንግዲህ የኢትዮጵያ አየር መንገድ ፍጹም ነው ማለት ባይቻልም ብዙ እንከኖች ይኖሩታል።
ከባድ ነው።
አዎ፣
ግን በዚህ ጉዳይ ላይ እኔ ከአሁን በፊት አንድ ዓለም አቀፍ በረራ ላይ እንዲሁ መጀመሪያ ላይ አዎ ሻርለት የምትባል ሀገር መሰለችኝና መጀመሪያ delay አለ፣ delay ትንሽ የሰዓት ምክንያቱም turbulence አለ መሄድ አትችሉም ተባለ። ከዛ cancel ተባለ።
እናንተ እዛው ናችሁ ያላችሁት።
Airport ውስጥ ነው ያደርነው። በሚገርም ሁኔታ ተሰረዘ እና ያኔ እንግዲህ አሁን አላወቅኩም እንጂ ለካ እንዲህ ማለት ይቻል ነበር።
ጭራሽ ተሰረዘ በረራው።
እኔ አሁን ያወቅኩት ሶስት ወጣ ሶስት አሁን አይደል እንዲ ያየሁት እንዴ ታርጋ
ሶስት ወጣ አይደል? ሶስት ወጣ።
አንደኛ ማለት የት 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 ነው የወጣው?
ይዘህ ማስመን
መገናኛ ነው? ሜክሲኮ ነው? በረራ በጣም ብዙ በረራ በአንድ ቀን።
ይሄዳል ብለህ እንዴ ጫንከን የሚለው። እስቲ ለማንኛውም ዓለም አቀፍ የአቪዬሽን ተንታኝ ነው ዮናታን መንክር ጋር ደወል አድርገናል። እንደምን ዋልክ ዮናታን?
ሰይፉ እንዴት ናችሁ?
ሰላም ነው?
አለን።
እግዚአብሔር ይመስገን። መቼስ ዛሬ ሳል ይዞኛል። ለመሳቅ ጥሩ ቀን ነበር፣ ግን አልሆነልኝም።
እኛ እንስቅልሃለን።
ይሄዳል ብለህ
ትንሽ እንደ እንግዲህ የአቪዬሽን ተንታኝ ነህ። ከዚህ አንጻር አሁን ለምሳሌ መንገደኞች በቃ አትሄዱም ቢባሉ በምን አይነት አግባብ ነው መብታቸውን የሚጠይቁት? ህግ አለ?
አዎ በደንብ አለ። ይኸውልህ ሰይፉ ታስታውስ እንደሆነ የዛሬ 3 ዓመት ልክ በዚህ ሳምንት አካባቢ ነሐሴ መጨረሻዎቹ ላይ ደውለህልኝ በጭጋግ ምክንያት በጉም ምክንያት ብዙ በረራዎች ወደ አጎራባች ቦታዎች ለማረፍ በመገደዳቸው ደውለህልኝ አውርተን ነበር። በዚህ ጉዳይ ላይ መግለጫ ማብራሪያ ስጠኝ ብለኸኝ ይሄው ነው የሆነው።
አዎ።
እንግዲህ አስበው የዛሬ 3 ዓመት በዚህ ጉዳይ ላይ እኔ እናንተ እንኳን በታዲያስ አዲስ ላይ ተነጋግረን ነበር። እና እኔ ከዛ በፊት እንደው ከፈቀዳችሁልኝ በጥሩ ዜና እንጀምር። ዛሬ በኢትዮጵያ አየር መንገድ በ official የ social media ገጾቹ ላይ ያቀረበው አንድ በጣም ታማኝ አገልጋይ፣ ጥሩ ዜጋ፣ አርአያ ሊሆን የሚችል ሰው አለ። ስለዚህ ማንም ሰው አይልም፣ ማንም ሰው እየተነጋገረበት አይደለም። እና አንዱ ሚዲያችንንም በዚህ አይነት መንገድ አጀንዳ የሆነ እንዲቆጣጠር የሚያደርገው እንዲህ አይነት ነገሮችን ስለማናወራበት ነው። እና እኚህ ሰው የአየር መንገዱ በጥበቃ በ security ላይ የተሰማሩ ሰው ናቸው። ወድቀው ያገኙትን እንዳያችሁት አይታችኋታል ብዬ
አቶ አለሙ በቀለ።
አዎ፣ ለማ በቀለ 71,000 የአሜሪካ ዶላር ወድቀው አግኝተው መልሰዋል። እና እንዲህ አይነት ለትውልድ፣ ለአንድ ሰው፣ ለአንድ ዘመን፣ ለአንድ ቀን አይደለም ሊጻፍ የሚገባ ታሪክ ያላቸው ሰው የማንም አጀንዳ ሆነው አይውሉም። በዚሁ አየር መንገድ ውስጥ የሚሰሩ፣ በዚሁ አሁን በምናወራበት አየር መንገድ ውስጥ ተፈጸመ በሚባል ነገር ላይ እንዲህ አይነት መልካም ሰዎች ሳይነሱ ይቀሩና ግን አንድ እዚህ ግባ የማይባል አውሮፕላን ላይ ተሳፍሮ ይሄዳል ብላ አይደሉ የጫንከን እያለ የሚከራከር ሰው አጀንዳ ይሆናል። ለማንኛውም ግን አጀንዳው የዚህ TikToker የተባለው ሰው ትልቅነት ሳይሆን እሱን ብለው የሚከታተሉ ሰዎች ስላሉ ብዥታውን ማጥራት አስፈላጊ ስለሚሆን ብቻ ለማጆሪቲው ሲባል የሚመለስ መልስ ነው በእኔ በኩል። እና እንግዲህ የኢትዮጵያ አየር መንገድ ሰይፉ፣ ኔልሰን ማንዴላ በመጽሐፋቸው ላይ ጥቁር አውሮፕላን አብራሪ በማየታቸው የተደነቁበትና በሕይወታቸው ለመጀመሪያ ጊዜ ጥቁር አውሮፕላን አብራሪ አየሁ ብለው የተደነቁበትን ነገር የጻፉለት እና አበበ ቢቂላን ከሮም ያመጣ በራሳችን አየር መንገድ፣ እነ ሳም ኑጆማን የናሚቢያውን ፕሬዚዳንት ከጦር ሜዳ ወደ ሀገራቸው ለነጻነት የመጀመሪያውን በረራ አድርገው ሀገራቸው እንዲገቡ ያስቻለ፣ እንዲህ እያልን ብንቆጥር ስፍር መቁጠሪያ የሌለው በዓለም በተለይ በተለይ በአፍሪካ በፓን አፍሪካን እንቅስቃሴና ንቅናቄ ውስጥ ወደር የሌለው በጣም ትልቅ አስተዋጽኦና አገልግሎት የሰጠ ተቋም ነው። በቅርቡም በፕሬዚዳንት ጆ ባይደን የ Lifetime Achievement Award እንደተሸለመለት ታስታውሳለህ። እና ሽልማቶቹን መቁጠር አይቻልም። ሽልማቶቹ እንኳን ወደ ጎን ብንተው በየአመቱ በሚሊዮን የሚቆጠሩ መንገደኞች እየጨመሩለት እየበዛለት የሄደ፣ እያደገ የሄደ፣ አሜሪካ ውስጥም ይሁን በአውሮፓ ውስጥ ያሉ በጣም ብዙ ትላልቅ አየር መንገዶችን እንደ ዩናይትድ ኤርላይንስ፣ እንደ አሜሪካን ኤርላይንስ የሚያክሉትን በደረጃ በልጦ የተገኘ ነው። ይሄ እኔ ማወራው ሳይሆን ማንም ሰው በዚህ ሰዓት ጉግል አድርጎ ሊያገኘው የሚችለው መረጃ ነው። አንድ ገና እያደገ ባለ ኢኮኖሚ ውስጥ ባለ ሀገር ውስጥ እንዲህ አይነት አንድ ትልቅ አፍሪካዊ ተቋም፣ ኢትዮጵያዊ እኮ ንብረትነቱን የኛ እንጂ የኢትዮጵያ አየር መንገድ የአፍሪካውያን ተቋም ነው። እና አፍሪካውያን ከዓለም፣ ዓለም ከአፍሪካ ጋር የሚያገናኝ ብቸኛው ድልድይ ማለት ትችላለህ። አንድ ድልድይ ቢኖርህ በሱ ላይ አትጫወትም፣ አንድ አይን ቢኖርህ በአንድ አይን አትጫወትም ይላሉ አባቶች። እና እኔ ምን አይነት ልብ፣ ምን አይነት ንዝህላልነትና ስንፍና እንዲህ አይነት ነገር እንደሚያስደርጋቸው አላቅም። በተለይ አሁን በቅርብ ጊዜ ወዲህ የኢትዮጵያ አየር መንገድን በሆነው ባልሆነው ስሙን ለማንሳት የሚፈልጉ ዜጎች በጣም ያሳዝነኛል። ይህን ካልኩ በኋላ ወደ ህጋዊ ወደ ሆነው በአቪዬሽን ጉዳይ እንዴት ይታያል ብለን ስናይ የቶኪዮ ኮንቬንሽን የሚባል አለ በ1963።
እሺ።
እና ታውቃለህ እንግዲህ የአየር ትራንስፖርት የሚመራው በተለያዩ ጊዜ በተለያዩ ሀገራት የዋርሶ ኮንቬንሽን አለ፣ የቺካጎ ኮንቬንሽን አለ፣ የቶኪዮ አለ፣ እንዲህ ያለ የፓሪስ ኮንቬንሽን አለ። በጣም ብዙ ኮንቬንሽኖች አሉ፣ ስምምነቶች ማለት ነው። ሀገራት በሙሉ በተለያዩ ጉዳዮች ላይ ተስማምተው አንዱ ሀገር በሁሉም ሀገር እንዲተገብር የሚያስገድዱ ህጎች ማለት ነው። እና ከነዚህ ውስጥ አንዱ እንደዚህ አይነት unruly passengers ይባላሉ አሉ፣ ስላሉ ነው ስም ወጥቶላቸው በእኛ ጋጠ ወጥ ልንላቸው እንችላለን። እንደዚህ አይነት መንገደኞች አሉ። እነዚህ መንገደኞች አውሮፕላን ውስጥ ሲገቡ በሚያሳያቸው ባህሪ ምክንያት ምን መደረግ ይችላል የሚሉት ነገሮች በህግ በትክክል ተቀምጠዋል። በዚሁ ኮንቬንሽን አንቀጽ 6 ላይ ለምሳሌ የአውሮፕላኑ ዋና አብራሪ እንዲህ አይነት unruly passenger ወይም ጋጠ ወጥ መንገደኛ በሚኖርበት ጊዜ በራሱ ወይም ደግሞ ሌሎች የበረራ ደህንነት ሰራተኞችን ወይም crew members እዛ ውስጥ ያሉትን አስተባብሮ እንዲወርድ ማድረግ ይችላል፣ ወይም እንዲታሰር አውሮፕላን ውስጥ እንዲታሰር ማድረግ ይችላል። ይሄ ሁሉ አልሆነም። እንደምታየው ለብዙ ደቂቃዎች ሲለፈልፍ፣ ሲያወራ፣ ሲሳደብ፣ ሲዝት፣ ሲያስተባብር፣ ሲያሳምጽ አንድ አውሮፕላን ላይ ተሳፍሮ ያውቃል የምትለው አይነት ሰው ንግግር የማይመስሉ፣ ቅድም እንግዲህ እኔ ድሮ ድሮ ሃይገር ባስ ውስጥ ምናምን እንደዚህ አይነት ነገር አስታውሳለሁ። እንደዛ አይነት አውሮፕላን ውስጥ የሚሳፈር መንገደኛ ያውቃል ወይም ደግሞ ይተገብራል ተብሎ የሚታሰቡ ባህሪዎች አሉ። ከነዛ ሁሉ በወረደና ባፈነገጠ መንገድ ነው እንግዲህ ሲናገርና የልጁንም የእውቀት ልክ ነው የሚያሳየው። አውሮፕላን አይከሰከስም፣ ቢከሰከስም ይከስከስ የሚሉ አብሮት የሚያጅቡት ሰዎች ጋር ነው ሲጓዝ የነበረው። እና imagine አንተ ብትሆን እንዲህ ከሚሉ ሰዎች ጋር መሳፈር ምን አይነት ስሜት ነው የሚፈጥርብህ? እና አውሮፕላን አብራሪው፣ ዋና አብራሪው ይሄን የማድረግ አቅም በህግ አለው። የኢትዮጵያ አየር መንገድም ይሁን የበረራ ደህንነት ሰራተኞቹ በዚህ ደረጃ ሙሉ አቅማቸውን ተጠቅመዋል ብዬም አላስብም። ከዚህም በኋላ እኔ ለኢትዮጵያ አየር መንገድ የሚሆን ለበረራ ደህንነት ሰራተኞች እስከ ዛሬ ድረስ የኢትዮጵያ አየር መንገድ እንደ ባንዲራ ተሸካሚ፣ እንደ ብሔራዊ አየር መንገድ በጣም ብዙ ነገሮችን ላዩ ላይ ጫንቃው ላይ ተሸክመዋል። ሲያስተባብል፣ ሲያስረዳ፣ ሲገልጽ ነው የኖረው። አንዳንድ ጊዜም ከመንገዱ ወጥቶ መንገደኞቼ ከሚከፉ በሚል ይቅርታ ሲጠይቅ ኖሯል። አሁን ሕግ ማስከበር አለበት ብዬ አስባለሁ። ፈር እየለቀቀ የሌሎቹን የብዙሃን መንገደኞቹን ደግሞ ደህንነት እና መብት የሚጋፉ ነገሮች እየመጡ ስለሆነ ሕጉ የሚፈቅድለት አለ፣ የሀገሩ ሕግ፣ የዓለም አቀፍ ስምምነቶች የሚፈቅዱለት አለ። አየር መንገዱ ተቀዳሚ ተግባሩ ደግሞ የመንገደኞቹን ደህንነት ማስጠበቅ፣ የበረራውን ደህንነት ማስጠበቅ ነው። የመጀመሪያው ተቀዳሚ ተግባሩ ይሄ ነው። ገንዘብም አይደለም፣ ምንም አይደለም። ስለዚህ ይሄን ለመጠበቅ ደግሞ የሚያስችሉ አሰራሮች፣ መመሪያዎች፣ ደንቦች አሉት። የውስጥ ደንቦች ግዛቱ ነው። በዛ ውስጥ እሷ ያንን ተሳፍሮ ለመሄድ የመጣው ሰው በአየር መንገዱ የውስጥ ደንቦችም መመሪያዎችም የመገዛት ግዴታ አለበት። ቲኬቶቻችንም ብዙዎቻችን ስለማናይ ነው እንጂ ብዙ terms and conditions አሉት። ማንበብ የመንገደኛው ኃላፊነት ነው። ስለዚህ በዚያ መሰረት አየር መንገዱ የራሱን እርምጃዎች መውሰድ አለበት፣ መጀመር መቻል አለበት። ሁል ጊዜ ከሆነ በኋላ መመለስ አለበት ብዬም አላምንም። እስከዛሬ ያሳየው ሆደ ሰፊነትና ቻይነት የሚጠበቅ ነው። ትልቅ ተቋም ነው። ከእያንዳንዱ ሰው ጋር እሰጥ አገባ ውስጥ እገባለሁ ብሎ አያስብም። ግን ከዚህ በኋላ የውስጥ አሰራሮቹን፣ ደንቦቹን፣ ህጎቹን በትክክል ማስፈጸምና እርምጃ መውሰድ መጀመር አለበት ብዬ አስባለሁ።
ግን አሁን በዓለም አቀፉ ሕግ መሰረት አንድ ሀገር ላይ የረበሸን መንገደኛ ሌላ አገር እንዳይበር ወይም ደግሞ ለምሳሌ Star Alliance አባል ነውና የኢትዮጵያ አየር መንገድ አባላቱ መረጃ በመለዋወጥ በዛ መንገደኛ ላይ እርምጃ መውሰድ ይችላሉ።
ጥሩ፣ ያው እነዚህ የ Star Alliance አባልነት በአብዛኛው የሚገናኘው ከንግድ ጋር ነው፣ ከአብሮ ከመስራት ጋር በአየር መንገዶቹ መካከል የሚደረግ ስምምነት ነው። አሁን የምናወራው እንዲህ አይነት ህገወጥ መንገደኛ በሚኖር ጊዜ የህግ ጉዳይ ነው የሚሆነው እና በዋነኝነት በሚያሳፍረው ሀገር እና ወደሚሄድበት ባለው ሀገር መካከል የሚኖር የህግ ጉዳይ ነው የሚሆነው። በሚገርም ሁኔታ ሰይፉ፣ እንዲህ አይነት መንገደኛ አለ ብሎ አውሮፕላን አብራሪው አንድ ሀገር ላወርደው ነው ብሎ ያ ሀገር አልቀበልም ሁሉ ማለት እስከዚህ ድረስ መብት አላቸው። ያን ያክል ተሳፋሪው ሊጉላላ የሚችልበት ሁኔታ አለ። ቅድም እንደነገርኩ አውሮፕላን አብራሪው አላበርም፣ ይህንን መንገደኛ ይታሰርልኝ ማለት መብት አለው። ይሄ ሲሆን ይህን ሊያስብሉ ወይም ሊያስደርጉ የሚችሉት ሁኔታዎች በግልጽ ተቀምጠዋል። የአየር መንገዱን ማንኛውንም ደህንነት ሊጣረስ የሚችል እንዳየኸው ነው። ያ አመፅና mob ደህንነት፣ እነዚህ ሰዎች እኮ ከ hijacker እኮ አይተናነሱም። በግልጽ እንዳየኸው አመፅ ነው እያስነሱ ነበር። ጥያቄያቸውም በአግባቡ ሲጠሩት አይተሃል። የኢትዮጵያ አየር መንገድ ና ና ና ና ና ብለው ነው የጠሩት እና መጥቶ ሊያስረዳ በሚሞክርበት ጊዜ እየቀረጹት ነው። አትቅረጹኝ ማለት መብት አለው። አለመቀረጽ መብት አለው። ይሄ ሰው ገብተዋል። Public figure አይደለም። ይሄ ቦታ ቪዲዮ የሚቀረጽበት ሳይሆን መንገደኞች ተሳፍረው የሚሄዱበት ቦታ ነው። ስለዚህ አትቅረጹኝ ካለ የእሱን መብት አላከበሩለትም። ስለዚህ በዚህ ጊዜ ያደረገው ነገር ሄዶ የበረራ ደህንነት ሰራተኞችን ያመጣው። እነዛም ሰዎች ለማስረዳት በሚሞክሩበት ጊዜ የተፈጠረውን ነገር አይተሃል። ይሄ አመፅ ፈጽሞ በአየር ትራንስፖርት ውስጥ በየትኛውም ዓለም የሚደረግ አይደለም። ይህን የሚያደምጡ አድማጮች ገብተው እንዲህ አይነት content ያላቸውን ዩቲዩብ እዩ። አንጠልጥለው አስረው ምንም ንግግር የላቸውም፣ አያስረዱህም።
ምን የሚያካክሉ ጠምሶች ይመጣሉ። እጅህን አስረው አንጠልጥለው ከአውሮፕላን ያወርደዋል። እንግዲህ የዲሞክራሲ ወይም የነጻነት እሳቤ ጎልብቷል ብለው የሚያስቡት ሌላ ሀገር ከሆነ ያነዛን ሀገሮች ቪዲዮች የአሜሪካም ይሁን የአውሮፓ አየር መንገዶች ውስጥ አንድ ጋጠወጥ ወይም unruly passenger በሚኖርበት ጊዜ ምን እንደሚደረግ ቪዲዮን ይዩትና እዚህ የተደረገውን ምህረትና ርኅራኄ ማየት ይችላሉ። እኔ በጣም በጣም የእውነት ነው የምነግርህ፣ አዝኛለሁም ተቆጥቻለሁም። እንደ ዜጋ በዚህ ደረጃ tolerate መደረግ አለበት ብዬ አላስብም። ለወደፊትም አየር መንገዱ የዓለም አቀፍ ሕጎችን ተንተርሶ ይሄንን መንገደኛና ከእሱ ጋር ያበሩትን አይቶ በአየር መንገዱ እንዳይሳፈሩ የማድረግ ህጋዊ መብቶች ይኖሩታል ብዬ አስባለሁ። ያን ማድረግ ይችላል። በቃ ለበረራ ደህንነት አስጊ መሆናቸውን እኮ ማየት ከቻለ፣ መመስከር ከቻለ እዛ ላይ ነው የሚቆመው። እና ሰዎች ጥያቄ ቢኖራቸው ቅሬታ ቢኖራቸው ያንን የሚያቀርቡበት አግባብ አለ፣ ህግ አለ፣ መንገድ አለ።
ሌላው
ተከትሎ ከማቅረብ ውጭ ሌላ ነገር እንደዚህ አይነት አመፅ አውሮፕላኖች ሊያስነሱ አይችሉም።
ለምሳሌ እንግዲህ እንደ ኮሜዲ ቅድም ስንሰማው እንደ ስቀናል። ምናልባት የባለሙያ አስተያየትና ሌሎችም ምላሽ ሊሆን ይችላል። ሁለት ወጣ አይደለ እኛ ቆመን ሁለት plane ሄደ እኮ እኛ አይነት አስተያየት አለና
ከኛ ቀድሞ የሄዱ አሉ plane ኦች እና ምንድነው እዚህ እኛ አንወጣም ወይ?
ምንድነው አይነት ነገር
ሰይፉ ይኸውልህ፣ አሁን በቅርብ እንኳን ከ3 ቀን በፊት አውሮፕላኖች ለማረፍ እየመጡ ከፊት ለፊት ያለው አርፎ ከኋላው ያለው ማረፍ ስላልቻለ ወደ ሌላ ሀገር የሄደባቸው አጋጣሚዎች አሉ።
እዚህ ደርሶ ማለት ነው አይደል?
እዚህ ደርሶ፣ ምክንያቱም የአየር ጸባይ ሁኔታ ይለዋወጣል። አድማጮች እንደው ለጠቅላላ ግንዛቤያቸው እስቲ አንድ ቦታ ቁጭ በሉና ክረምት ነው፣ ጥሩ ሰዓት ነው። 10 ደቂቃ የያዙና አንድ ደመና ወደ ላይ ይዩ። ያ ደመና በ10 ደቂቃ ውስጥ ከየት ተነስቶ የት እንደሚደርስ እንደሚለዋወጥ ያዩታል። ይሄ ደግሞ low clouds የምንላቸው እነዚህ ዝቅ ብለው መሬት ላይ የሚሸፍኑ ጭጋጎች በጣም በፍጥነት ሊቀያየሩ ይችላሉ። ያልነበረው በአንድ ጊዜ መጥቶ ሊዘጋ ይችላል። ይህን ችግር ለመቅረፍ አየር መንገዱ ከሲቪል አቪዬሽን ጋር አብሮ እየሰሩ ነው። የኤርፖርቱን ወይም የማረፊያውን ዘመናዊነት ለማሻሻል እና ያለምንም የእይታ ድጋፍ በአውሮፕላኑ አብራሪ እይታ ላይ ያልተመሰረተ እንዲሆን በ instrument ብቻ፣ ማለት የአውሮፕላን ውስጥ ያሉት መሳሪያዎች ከአየር ማረፊያው ላይ ከተገጠሙት መሳሪያዎች ጋር ተናበው ልክ አሁን ሌሎች ሀገሮች ምንም በማይታይ ሁኔታ ይተረፋል አይደለም? እነዛ የአውሮፕላኑና የአየር ማረፊያዎቹ መንደርደሪያዎቹ ያላቸው ብቃት ነው። አውሮፕላኖቹ አላቸው፣ አብራሪዎቻችን አላቸው። የሌለን እንግዲህ ቀድሞ የተሰራ ኤርፖርት ነው። አሁን ይሄ እየተገጠመ ነው ያለው። ምናልባት በሚቀጥለው ዓመት ለስራ ዝግጁ ይሆናል ብለን ተስፋ እናደርጋለን። ይሄ ባለመኖሩ ምክንያት ነው ይሄ እየተፈጠረ ያለው የብዙ diversions። ለአየር መንገዱ ምን ያክል costly ብቻ አይደለም፣ ምን ያክል አድካሚ፣ እነዚህን ሁሉ በረራዎች ወደ ሌላ ሀገር መውሰድ ማምጣት፣ መንገደኞችን compensation መክፈል ወይም ከዚህ ጋር ተያይዞ የሚመጣው የበረራ መስተጓጎል delay ምን ያክል ነገር እንደሚፈጥርበት አስብ። እኛ ይሄንን የሚያክል ግዙፍ ኦፕሬሽን የሚያከናውን አየር መንገድ አንድ domestic አውሮፕላን ላይ ሆን ብሎ ያን አውሮፕላን የሚያዘገይበት ምን ምክንያት ሊኖረው ይችላል? እና እንደ ኢትዮጵያዊ ደግሞ ይሄን መረዳት ካልቻልክና በዚህ ደረጃ ሊያስረዳ ሲሞክር ይከስከስ ብለህ የመናገር ድፍረቱና አላዋቂነቱ ካለህ አየር መንገዱ ቆም ብሎ ማሰብ አለበት። እንዲህ አይነት
ምናልባት አዎ ተወዳዳሪዎች አሉ። መቼም እናት ስህተቷም ማለት ጥሩ ስራዋም ያው የራስ ነው እና አንዳንዴ እንዲህ አይነት ነገሮች ሲኖሩ አስተያየት መስጫ ይኖራል። በዙሪያችን እንኳን ኬንያ ኤርዌይስ አለ። ይሄ ደግሞ ቢዝነስ የአቪዬሽን ቢዝነስ በራሱ የውድድርም ያለበት ነው እና እንዲህ አይነት ነገሮችን አስበዋል።
ፉክክር አለበት
አሁን እነዚህ ቪዲዮዎች
እነሱ ጋር ደርሰው በደንብ ይደርሳሉ ብለን እናስብ።
ትልቅ መጠቀሚያ ነው የሚሆነው እና ይሄ አየር መንገድ ቅድም ዮናታን እንዳለው ከጥንት የነበረ ወደፊት የሚኖር ነው።
በትክክል።
እኛን ራሱ እንግዲህ የሚወክል ነው። አረንጓዴ፣ ቢጫ ቀዩን አንተ በተለይ ስደት ላይ ሆነ አየር ላይ ስታየው የሚሰጥ ስሜት ይገልጸዋል።
እንዴ domestic flight ን እንኳን በትክክል ማስተናገድ አይችሉም የሚል ለተፎካካሪዎች የሚሰጠው ትልቅ ትርጉም አለው።
ስለዚህ እኛ የውስጥ ነገራችንን በውስጥ መጨረስ ላይ ችግር አለብን። ስህተት እንኳን ቢሆን በእንደዚህ አይነት መንገድ ለምን ይገለጻል? ከዛ ውጪ ቅድም ብሎታል፣ አንድ አይን ያለው ሰው በፈራ አይጫወትም ነው። እና ከዚህ አንጻር የነበረው ነገር ብዙዎችን ያስቆጨው ለዛ ነው። ጽሁፎችንም እያየው ነበረ።
አዎ፣
እነዛ ጽሁፎች ቁጣን የሚገልጹ ናቸው እና ምናልባት እሱም በደንብ አብራርቶታል። እርግጠኛ ነኝ እንግዲህ እንዲህ አይነት ነገሮች ዳግም ይፈጠራሉ ብዬ አላስብም።
በሚገባ ብዙ መልእክት አለ።
ዮናታን፣ ለስንብት የምትለው ነገር አለ?
ያው እንግዲህ ሰይፉ፣ የኢትዮጵያ አየር መንገድ በአፍሪካ ምርጡ አየር መንገድ ብቻ ሳይሆን በደረጃም አንደኛ ላይ ነው። ይሄ ግብፅን፣ ደቡብ አፍሪካን፣ ቱኒዚያን፣ ሞሮኮን፣ ናይጄሪያን የመሳሰሉ ትላልቅ አቅም ያላቸው ሀገራት ሊያሳኩት ያልቻሉትን ህልም ያሳካ ተቋም ነው። በዓለም ላይ ስህተት የሌለው አየር መንገድ ተብሎ ውድድር የለም። በዚህ አንደኛ የወጣም የለም። በዓለም ላይ ከሁሉም መስፈርቶች ተወዳድሮ በዘርፎች የሚሸለሙ አየር መንገዶች ናቸው ያሉት። በዚህ መስፈርት ከአፍሪካ ምርጡ አየር መንገድ ከዓለም 26ኛ አየር መንገድ ሆኗል። ስለዚህ ይሄ የሚነግረን ትልቅ ነገር ነው። ስለዚህ ጥቃቅን ያሉ ስህተቶች ካሉ እነዚህ ሊታረሙ በሚገባቸው በጣም ብዙ መስመሮች በጨዋነት መናገር ማስተካከል መቻል ትልቅ የዜግነት ድርሻ ነው። ከዚህ ባለፈ ግን አሁን በዚህ ቪዲዮ ላይ በሰማነው አይነት ጋጠወጥነትና ግልፍተኝነት የበረራ ደህንነቱን በጣም ፈጽሞ በሚቃረን መንገድ የሚሆኑ ነገሮች ከዚህ በኋላ tolerate ይደረጋሉ ብዬ አላምንም። እርግጠኛ ነኝ አየር መንገዱም መንግስትም እርምጃ ይወስዳሉ ብዬ አምናለሁ። ከዛ በተረፈ ከዚህ ያለፈ ብዙ attention ትኩረት ሊሰጠው የሚገባ ነው ብዬ አላምንም። በተረፈ እንግዲህ ስለጋበዛችሁኝ አመሰግናለሁ።
እኛም እናመሰግናለን።
መልካም።
ሌሎች ቲክቶከሮች በዚህ አጋጣሚ ያው ቅድም በመግቢያችሁ ላይ ባነሳችሁት ያው ይኬዳል ብላ አይደለ የጫንከን በሚለው የራሳቸውን አዲስ trend ከፍተው ሊዝናኑበት ይችላሉ።
ሙዚቃ ይጫናል እንዴ? ይሄዳል ብላል እንደ ጫንከን ተንተረ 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 ይጫን
አዎ፣ ብዙ ነገሮች አሁን ወደ መዝናኛው ይቀየራሉ።
ይከስከሳ ተንተረ።
ከዛ መዳን ነው።
የምታደምጡት ታዲያስ አዲስ ነው። ከልብ ከልብ እናመሰግናለን ዮናታን።
እናመሰግናለን።
መልካም አመሻሽ ብያለሁ። መልካም አመሻሽ ብያለሁ። መልካም አመሻሽ ብያለሁ።